ትናንትና ስዘፍነው አልኩኝ እንደ ጉድ። ጫማ ልገዛ ሄጄ 3000 ከምናምን ብለውኝ፣
ስራ ፍለጋ ስትዞር ግን ጫማ መጨረስህ ምንም ልብ አላልከው።
በቀኝ እግሬ አንድ ኩንታል ጤፍ፣ በግራ እግሬ ኩንታል ከሩብ ጤፍ እየረገጥኩ ሲሄድ አይታያችሁ? ኧረ ሰው ዝም ቢልም ግፍ ነው።
እንዳንቺ አይነት ሰነፍ አውሮፓና አሜሪካን ሀገር መኖር የምችል ይመስልሻል?
ያ ብር ምን ይገዛል? ኩንታል ጤፍ። ያንን ኩንታል ጤፍ አድርጎ ስትወጣ እንደው እኔና እሷ ዝም የምንል ይመስልሃል?
ጎደለኝ አዲስ ፊልምን ሲመለከቱ እንዲህ አይነት የተዋዙ የህይወት ገጽታ ሳቆች በሽ ናቸው። በጎደለኝ ፊልም የህይወት መንታ መልኮች ክፋት ከደግነት፣ ሐቀኝነት ከማስመሰል በቅለት ጎልተው ይታያሉ።
ተው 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 ተው! ኧረ ኧረ ኧረ! እደጅ ደጅ ደጅ እደጅ ውጣ።
ካሳሁን ፍስሐ ማንዴላ፣ ባዩሽ ከበደ፣ በረከት በላይነህ አመዶ፣ መኮንን ላእከና ሌሎች ዕድሜ ይስጣችሁ በሚያሰኝ ሁኔታ ተጫውተውታል። ገብረ ሕይወት ገብረ ጨርቆስ ለ screen አሳድጎታል።
ድሮስ ስራ ይሰራል እንዴ?
ዳይ ተነቃንቀ ስራ አህያውን።
ሰኔ 29 በሁሉም የግል ሲኒማ ቤቶች የጎደለኝ ይመረቃል። የጎደለኝ አዲስ ፊልም።
ቆይ፣ እርስዎ እንደነገሩኝ ከሆነ ከውጭ ሀገር ጡረታ ወጥተው አገሮ ላይ ሊያርፉ እፎይ ሊሉ ነው የመጡት አይደል? እና ታዲያ መናኸሪያ ነው የሚተረፈው? መሀል ካሳንቺስ አስቡት። ዋጋው መቀነሱን ብቻ ሳይሆን ለምን ቀነሰ ብለው ማሰብ መቻል አለቦት። ቤቱ ያለው መንገድ ዳር ነው። አስቡት፣ የመኪናና የእግረኛው ግርግር፣ የሞተር ጭስና የትቦ ሽታ፣ የክላክስና የወያላው ጩኸት፣ የሙዚቃ ቤቱ ጩኸት እና እዚህ በዛፎች የተከበበ ውብ ሰፈር ላይ እዚህ በረንዳው ላይ ቁጭ ብሎ የወፎችን ዝማሬ እያዳመጡ ጋዜጣ እያነበቡ ቢኖሩ አይሻልም?
እሱስ ጥሩ ብለሃል።
ተመስገን፣ ሰላም ያሳደርከኝ፣ ሰላም አውለኝ።
በየነ!
በስመ አብ ወልድ መንፈስ ቅዱስ፣ ምንድን ነው?
የታል? ቢሮ እዚህ ነው ተብሎ የለ? የታል?
ኧረ ተረጋጊ። እኔም ቤት
አልረጋጋም። የታል? ናውጣ ብያለሁ ዛሬ ናውጣ።
ያልነጋም እኮ፣ ሳይመጣ ኬት ነው የሚወጣው?
ቤተሰቦቼ ተይ ደላላ አትመኚ ሲሉኝ እሱን አምኜው አግብቼው መሰቃየት አለብኝ? አንተ ደላላ!
ተይ እንጂ እኔማ ቤት ድለላም ቢሆን እኮ ስራ ነው።
ምን ስራ ነው? ለቤተሰቦቹ ምግብ መግዛት የማይችል ስራ።
ምግብ? ተይ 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 ተይ። ይሄ ማለዳ የሚባል ድርጅት መጥቶ ስራቸውን ወስዶባቸው ነው። እነ በየነ ለቤተሰብ ምግብ እንኳን አያንሱም ነበር።
ናውጣ ብያለሁ ዛሬ ናውጣ።
ምን ነው? ምን ሆነሽ ነው?
ይኸው ከዳይፐር አቅም መግዛት አቅቶት በጠዋት ይሰወራል።
አንቺስ በዚህ በተወደደ ኑሮ የሽንት ጨርቅ አትጠቀሚ?
እኔማ መጀመሪያውኑ ጨርቅ ይሁን ብዬ ነበር። እሱ ነው ተይ ችጋር አትጥሪ ብሎ የደለለኝ፣ ልጁንም ዳይፐር ያስለመደው።
ልጆች ደግሞ አንዴ ከለመዱ ለመዱ ነው።
የውሃ አልተከፈለ፣ የመብራትም አልተከፈለ፣ የቤት ኪራዩ ሳይከፈል ሳምንት አልፎታል።
እርፍ! በነፃ ነው የሚኖረው በየነ።
ቆይ እኔ ትንሽ ገንዘብ ይዤልሽ ልምጣ።
እስቲ አረፍ በይ፣ አረፍ በይ እስቲ። አይ ዘንድሮ እቺ ሄዶ የምትባል ሴት ደላሎቹን ሁሉ አለ ትዳር ልታስቀራቸው።
ምን ጎሽ፣ እየማገጠልኝም ነዋ።
ኧረ እየማገጥ አይደለም።
እና ታዲያ ማነች ሄዶ?
የማለዳ ስራ አስኪያጅ ነች።
ደህና አደርሽ ቶኒ።
ደህና አደርክ ፍሬው። ሆ
ሄደች።
ምነው አንተ እዚህ ተደብቀህ እኔን ታስዋሸኛለህ?
ስንት ዓመት ስንዋሽ ኖረናል። በአንድ ቀን ውሸት ምንም አይመጣብሽም።
ውሸት ለአንተ መተዳደሪያ የሆነ እኔ ምን በወጣኝ።
ወይ መተዳደሪያ! እንዴት ነሽ መተዳደሪያ?
ጉድ እኮ ነው፣ ጉድ ነው፣ ጉድ ነው፣ ጉድ። በዩ አለህ እንዴ?
ስለ ሚስቴ ልታውራት ነው አይደል? አውራት።
ፌስታል ይዛ ብቻ መንገድ ላይ መቼ ነው የነቀለችው?
ኤዶም የምትባል ሴትዮ ካልተነቀለች ገና ሁላችንም እነቅላለን።
እሱም አይቀርልንም። ምን ነው በአንተ ሚስት ተጀመረ ብዬ ነው እንጂ።
ያው እንደሚታወቀው ያለፈው ወር ለድርጅታችን በጣም ስኬታማ ወር ነበረ። ለዚህ success ደግሞ በመጀመሪያ እግዚአብሔርን ቀጥዬ እናንተን አመሰግናለሁ። ተከራዮች የአከራዮች ጫና ሊፈጠርባቸው አይገባም። በነፃነት ለመኖር የሚፈልግ ወንደላጤ በየቀኑ በሩ ሊንኳኳበት አይገባም። በየወሩ ገንዘብ ጨምር፣ ያለበለዚያ ቤቴን ልቀቅ መባል የለበትም። ዛሬ ህዝባችንን ትንሽ ብናግዘው ነገ ገንዘባችን ይሆናል። ገንዘብ ወዳድ በሆኑ ክፉ ደላሎች የተበላሸውን አሰራር ማለዳ ያጠረዋል። ጨርሻለሁ።
ስብሰባ ላይ ስለነበርኩ ነው። አዎ ስብሰባውን ጨርሰናል። አሁን
ምነው ስራ የለም እንዴ? እንካ ይሄን ጀርመናዊ የያዘው የሚከራይ ቤት ነው የሚፈልገው።
ውይ እሺ፣ እኔ አሁን ይህን መዝገብ ምን ላርገው? ተመልከት። በየነ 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 ክንዴ።
አንዴ።
ግድ የለም በቅርቡ ትገላገኛለሽ።
ልትከፍል ነው?
ስሜን አስቀይረዋለሁ።
ማን ብለህ? ብድሩ
ብድሩ። እንዴ እነዚህ ሰዎች እኮ ሀገሪቷን እንደ ያፓ በወረቀት አጥለቀለቋት።
መሲ አንብቢው።
ስሙ፣ የዓለም የኢኮኖሚ መናጋት በተለይም የቤት ሽያጭና ኪራይ እንዲቀዘቅዝ አድርጓል።
እስቲ ዝም በል ዝም በል ዝም በል።
ለስራችን የሚጠቅመን መረጃ ካገኘው ብዬ እኮ ነው።
እኛ መረጃ ሳይሆን መረዳት ነው የሚያስፈልገን። ተስፋ የሚያስቆርጥ ዜና ከምታሰማን ባለጋራችን ጋር ሄደን መረጃ ሰብስብ።
እንዴ ልሰልላት እንዴ?
እግረ መንገድን ለእኔም የሚከራይ ፎቅ ፈልግልኝ
ለምን?
የምፈጠፍጥበት። እስቲ ዝም በል አንተ ደግሞ ዝም በል።
እንዴት ናችሁ?
አይ ፍሬው፣
እነዚህ ሰዎች ይሄን ማስታወቂያ እዚህም መበተን ጀመሩ።
ነገር ፍለጋ ነው፣ ነገር ፍለጋ።
እስኪ አንድ ቢራ ስጪኝ።
ለእኔም ስጪኝ።
አይ አይ በየነ፣ ከዚህ በኋላ ሂሳብ በቅድሚያ ካልሆነ አትስተናገድ።
ይከፈልሻል፣ ስጪኝ።
ዘንድሮ እንኳን ለእኔ ቢራ ለልጅም ሽንት አልሆንክም።
አይ በእውቀቱ አንብቤው።
Hello ሳሚዬ፣ በቃ እባክህ እሷን ስራ ለማሩ ስጥልኝ። ሰሞኑን ትንሽ ስራ ፈቷል።
አመሰግናለሁ boss።
ስራ ያልፈታ ማን አለ?
ያው ለአንተ ደግሞ ስራዬን ሳይሆን ቢራዬን ሰጥቻለሁ።
በይ አምጪው። እሺ።
ናና ውሰድ። እንዴ ኧረ ቀስቀስ፣ ኧረ ቀስ፣ አንተም ዳይፐር እንዳያስፈልግ።
ወይ በእውቀቱ።
መሲ፣ እሺ በይኝና ዛሬ ራት እንብላ።
አልበላም።
ምን አለበት ብንበላ?
አልበላም።
ሁሉም ሰው ራት ይበላል።
መኪናዋ ቆንጆ ነች፣ ግን ከለሯ
የቀለሟንማ ጥቅም ልንገሩ። አንደኛ አይን ትስባለች። በዚህ እድሜው አይን የሚስብ ነገር ይዘው ካልተንቀሳቀሱ አይን ውስጥ ላይገቡ ይችላሉ። ሴቶች ደግሞ በተፈጥሯቸው ቀይ ነገር ይወዳሉ።
ግን ወንድ ልጅ ቀይ መኪና እኮ
ቀይ ቀለም ማለት እኮ ሁሉ ነገር ማለት ነው። ቀይ ቀለም፣ ያለ ቀይ ቀለም ምን ህይወት አለ? ቆይ ባንዲራ ላይ እንኳን ቀይ ቀለም ማለት የወንድነትና የደም የጀግንነት ምልክት ነው።
ዳኒን እንዲሰልል ልኬው ጭራሽ ቤት ተከራይቶ መጣ። ሰዎቹ ያልተማረ ደላላ ለማጥፋት ቆርጠው ተነስተዋል አለ። ሌላው ደግሞ ደንበኞቿን ወደ ቢሮዋ የሚያስገባላት በየቦታው የለጣጠፈችው ማስታወቂያው ነው።
ለምን አንገነጥላት?
ልጅቷን?
እኔ ልጅቷን አላልኩም፣ ፖስተሮቿን ነው ያልኩት
በዩ እቺ ፖስተር መገንጠል የምትለው idea በጣም ተመችታኛለች አዎ።
እኮ።
ፐ ፐ ፐ ፐ ይሄ ነው ውል ማለት። እነዛ ጥሩምባዎች እኮ ኮንትራቱ አፋቸው ላይ ነው። በወሬ ጆሮሽን ያደነዝዙትና ምላሳቸው ላይ ያስፈርሙሻል።
ከመስማማቴ በፊት ግን ኮንትራቱ የታል?
ኮንትራት? ምን ኮንትራት ታክሲ ልጥራል?
ኮንትራት መፈራረም ነው ያልኩት። ዘንድሮ ሕጉም ጠበቅ ስለሚል more professional በሆነ መንገድ ደስ ይለኝ፣ ልክ እንደ ማለዳዎች።
እቺ ኤዶም የምትባል ሴት ደንበኞቻችን በጣም እያበላሸች ነው።
አንተም ላይ ደረሰችብህ።
ሴትዮዋ ዲያስፖራዎች እዚህ ያሉትን የሚሸጡና የሚከራዩ ቤቶችን አይተው እንዲመርጡ የሚያደርግ website የሚሰራ ሰው እያፈላለገች ነው አሉ።
በጣም አሪፍ ሀሳብ።
ምኑ?
አሁን የተወራው ማን ያወራው?
ምን ነው የምትለው?
አሁን አላወራችሁም እንዴ? ምንድን ነው?
አሪፍ ከሆነ ሂድና ተቀጠራ እሷ ጋር።
ይኸው እንደውም site officer የሚል ክፍት የስራ ቦታ ማስታወቂያ አውጥታለች። ይኸው።
አሃ እንዴ ለምን ዳኒ ሄዶ አይቀጠርም? የእሱ መቀጠር እኮ መረጃ ያሾልክልናል።
በዩ ዳኒ እኮ ጭራው የማያያዝ ቱልቱላ ነው። እንደዚህ አይነት ነገር አይሆንም። ይልቅስ ለእንደዚህ አይነት ነገር የሚሆነው ፍሬው ነበር።
ፍሬው ምን በወጣው?
አንደኛ ፍሬው ቀልጣፋ ነው፣ የኮምፒውተር እውቀትም አለው። ፍሬው ሁሌ እዚህ አካባቢ ስለማይታይ እንደኛ በቀላሉ አይታወቅም። አይደለም እንዴ?
ፍሬው መረጃውን ለማግኘት እኮ ከአንድ ሳምንት በላይ አይፈጅብንም። Website ኡን የሚሰራ ሰው ደግሞ እኛ ከፍለን እናሰራለን። ከዛ website ኡ ላይ መረጃ አውጡ ብላ ሰጣችሁ፣ እናንተ ደግሞ ለእኛ ይዛችሁልን ትመጣላችሁ። በቃ።
እባክህን እሺ በለን ፍሬው፣ እሺ በለን። አንተ እኮ ትንሽ እንቅስቃሴ ስላለህ ነው የኛ የሰሞኑ ብርድ ዘልቆ አልተሰማህም። እሺ በለን ፍሬው እባክህን።
ይሄ ያልከውን website የሚሰራ ሳይሆን site officer ማለት
Site officer በእንግሊዝኛ ስሙ ያምራል እንጂ በአማርኛ ተላላኪ እንደማለት ነው። Like ለ website ኡ የሚሆኑ ፎቶዎችን የሚያነሳ፣ information ሰብስቦ የሚያመጣ ሰው ማለት ነው።
ይገርማል።
ምኑ?
አይ ወዲህ ነው ነገሩ። ስለ ቋንቋ እያወራን ነበር። አንዳንድ የእንግሊዝኛ ነገሮች ወደ አማርኛ ሲተረጎሙ ይበላሻሉ። ለምሳሌ አሁን ባለፈው በእንግሊዝኛ ያየሁት ፊልም actor ኡ አይሞትም። በአማርኛ ተተርጉሞ ሳየው ግን actor ኡን ገደሉት። በነገራችን ላይ ፎቶ ማንሳት ጎበዝ ነኝ። መንጃ ፈቃድም አለኝ። ጥሩ ሹፌር ነኝ።
ግን ስራው ደሞዙ በጣም ትንሽ ነው። አንተ የምትፈልገው አይነት አይመስለኝም።
በአሁኑ ጊዜ ደህና ልብስ ለብሶ ፀጉሩን አፍርዞ ሲሄድ የምታየው ሁሉ ደህና ኑሮ ያለው እንዳይመስልሽ። የዘነጠ ቢመስልሽም ልብሱም ምኑም artificial ነው። ሰውነቱ ሞላ ያለ ቢመስልም ኪሱ ግን ባዶ ነው። ባዶ መሆኑን የሚያውቀው ራሱ ብቻ ነው። እና እኔ በአሁኑ ሰዓት ምንም አይነት ስራ ቢሆን ለመስራት ዝግጁ ነኝ። በጣም ተቸግሬያለሁ እና ምንም ነገር ቢሆን ለመስራት እፈልጋለሁ።
በቃ በቅርቡ website ኡን መስራት እንጀምራለን። ስልክህን ተውልንና እንደውልሃለን። ተዋወቁት፣ ሚኪያስ ይባላል። የድርጅታችን site officer ነው።
ሚኪያስ።
መሰረት።
ቁጭ በል።
ሚኪያስ። እሺ፣
የት ነው የማውቅህ?
የትም አታውቂም።
ማወቅም አውቅሃለሁ።
አሀ፣ ባለፈው እዚሁ ቢሮ የመጣው ጊዜ ነው።
ቦታውን ማስታወስ አልቻልኩም እንጂ የሆነ ቦታ አውቅሃለሁ።
በዛሬ ጊዜ ምን ቋሚ ቦታ አለ ብለህ ነው? ጠዋት ያየኸው ማታ ፈርሶ ነው የምታገኘው።
እስኪ አንድ ጊዜ አንሳኝ።
ለምን?
ካሜራማን ነኝ ብለህ የለ አንሳኝ።
ሳንተዋወቅ ማስታወሻ ምን ያስፈልጋል? እሺ፣ ምን አይነት ፎቶ ላንሳ?
ጉርድ። አይ አይ፣ ሙሉ ሙሉ አንሳኝ። እስቲ ይሄ እኔ ነኝ?
እያየኸው መቼም ቴክኖሎጂ አይዋሽም።
ኧረ እባክህ ወይዘሪት ኤዶ፣ site officer ብለሽ ያመጣሽው ሰው እንኳን ጥሩ ፎቶ ሊያነሳ በፎቶ ቤት ደጃፍም አልፎ የሚያውቅ አይመስለኝም።
እንዴት?
ለሙከራ አንሳኝ ብዬው ሳተኝ።
ሳተኝ?
አዎ፣ website ላይ የሚወጡ ፎቶዎች ደግሞ perfect መሆን አለባቸው።
ግድ የለም ጎበዜ፣ አትጨነቅ። እኔ መሰረታዊ የሆኑ ነገሮችን አሳየዋለሁ።
ቶኒዬ ሚሪንዳ ስጪኝ።
ፍሬው።
ኧረ እባክህ ተወኝ። ግን አንድ እባክህ ተጠራጣሪ ሰውዬ
በምን ጠረጠረ?
ፎቶ አንሳኝ ብሎ አስደነገጠኝ እንጂ።
እንዴ ለምን ትደነግጣለህ? ዝም ብለህ አታነሳውም እንዴ?
ይከብዳል። ሰውየውን ዝም ብሎ ማንሳት ይከብዳል።
እንዴት?
እንዴት?
ሰውየው እንኳን በካሜራ በ sniper ም የሚገኝ አይመስለኝም።
ሳተላይት እንኳን አያዩ።
ታዲያ ልጅቷ ያቺ ኤዶማ እንዴ አመነች?
እሷ አማኝ ነች መሰለኝ ወዲያው ነው ያዘነች። ግን እንዴት ታምራለች!
ፍሬ
ፈገግ ፈገግ። ፈገግታ እናንተ ቤት ነውር ነው እንዴ?
እንዴ በጣም ቆንጆ ፎቶ ነው ያነሳው።
አመሰግናለሁ።
ታዲያ ጎበዜ ለምን እንደዚህ ያላነሳ?
ቴክኖሎጂ እኮ ለቆንጆ ያደላል። እሱን ይህን ያህል ማግኘቴ ምን ይሆኛል? መኪናዋ የኪራይ ናት?
በምን አወቅ?
አይ ለአንቺ አትመጥንሽም ብዬ ነው። ለስራም ቢሆን ከዚህ የተሻለ መኪና ከፈለግሽ እኔ
ሰላም ኤዶ፣ ቤቱን ለማየት ነው የመጣ ነው።
ግቡ፣ ስራ ላይ ስለሆንኩ።
እሺ፣ ቤቱን ከተለያየ angle ታነሳዋለህ።
ያ ቆርቆሮውን ግን አላነሳውም አይደል?
መነሳት አለበት። ፎቶዎቹ እኮ ማለት የተከራዩ የመጀመሪያ አይን እንደማለት ነው።
እኔማ ስራሽ እንዳይጎዳ ብዬ እኮ ነው።
ስራዬማ የሚጎዳው ደንበኞቼ ሲጎዱ ነው።
Hello hello፣ ስማ በዩ፣ አሁን የመጀመሪያውን ቪላ ፎቶ እያነሳሁኝ ነው። ይኸውልህ ሙሉ መረጃውን ምናምን text አደርግላችኋለሁ። በሉ እንግዲህ አጣጥፋችሁ ብሉት። በዚህ ሳምንት የሰበሰብኳቸው መረጃዎች ናቸው።
Hello አቶ መኩሪያ፣ ኤዶም ነኝ ከማለዳ ብሮከርስ።
Hello፣ እንደምን አደርሽ ልጄ?
ያንን የአጥሩን ጉዳይ አጣሩልኝ።
እንዴት ተከራየ እኮ።
ተከራየ? መቼ?
አንቺው ነግረሻቸው መስሎኝ ነበር። ወዲያው የሆኑ ደላሎች መጡና አከራዩት።
የአጥሩ ጉዳይ ሳይጣራ?
እሱ ችግር የለውም ብለው እንዳለ ነው የተከራየው።
ደህና ይዋሉ።
Hello ወይዘሮ አዳነች፣ እንኳን ደስ ያለዎት። ለቤቶ ሸጋ ተከራይ ተገኝቷልዎት ነው።
አይ ለሱማ ዘገየክ። ተፈራርመን ጨርሰን ከተከራዮቹ ጋር ነዋ።
ከማን ጋር? እሺ፣ ሰላም ይሁን።
አቤት ጎበዜ፣
ወይዘሪት ኤዶም፣ ሰሞኑን ስለደረሰብን ኪሳራና ለመክሰራችን ምክንያት ስለሆነው ሰው እንድንነጋገር እፈልጋለሁ።
ቁጭ በል።
ብቻሽን ላናግርሽ ነው የምፈልገው።
ሚኪያስ፣
አቤት።
ይቅርታ።
ኧረ ምንም ችግር የለም።
ሚኪ፣
አቤት።
ደሞዝ ወጥቷል።
በሰላም? ደሞዝ ደሞዝ ደሞዝ። እኔማ ደሞዝ አልወስድም።
ለምን?
ድርጅቱ እየከሰረ ደሞዝ ለመውሰድ ሕሊናዬ አይፈቅድልኝም።
እየቀለድክ ነው?
በጭራሽ።
እኔ እሱን ነው የምጠረጥረው።
አልገባኝም።
ልብ ብዬ ሳየው ብዙ ጊዜ ስልኩን ይነካካል። ጠጋ ብዬ ላየው ስሞክርም ይደብቅብኛል።
በእኔ ቢሮ ውስጥ እንደዚህ አይነት ያለመተማመን መንፈስ እንዲኖር አልፈልግም። ቴዎድሮስ አንተ እንደምትለው በጭራሽ አያደርግም።
በጠፋ ስራ ቦነስ ማግኘት ሲገባን ጭራሽ ደሞዝ አልወስድም ትላለህ።
አንተ ወሰድክ እንዴ?
እና ወሩን ሙሉ ምን ልበላ ነው?
ድርጅቱ እየከሰረ
ድርጅቱ ለምን አራት እግሩን አይበላም?
እ አሃ
ምንድን ነው?
ሚኪ ደሞዝ አልወስድም ስላለ ነው።
ለምን?
ድርጅቱ እየከሰረ ህሊና አይፈቅድልኝም ነው የሚለው።
አየሽ፣ ሰው እንዲህ ያስባል። ይሄ ግን ለምን አራት እግሩን ምናምን ይላል። ቆይ
ቢሮ ላነጋግር።
ጎበዜ ጎበዜ፣ በቃ እኔ እባክህ ልለቅ አስቤያለሁ።
ለምን?
እኔ ከመጣሁ ጀምሮ ነው ይሄ ድርጅት መክሰር የጀመረው። ምናልባት እኔ ጥሩ ገዳችሁ አይደለሁም መሰለኝ።
ይህ ዘመናዊ ድርጅት ነው። በገድ በቆሌ አናምንም። ደግሞ ሌባው ታውቋል።
ሌባው ታውቋል።
ቴዎድሮስ ነው።
ቴዎድሮስ? ይሄ የኛ ቴዎድሮስ?
አዎ።
ኧረ እባክህ።
እሱ ነው።
ወይ ጉድ! ወይ ሰው ማመን፣ ወይ ሰው ማመን። በሬ ከአራጁ ይውላል አሉ።
ካልፈለግከው ስራውን መልቀቅ ትችላለህ። ድርጅቴን ግን መስደብ አትችልም።
ማሮ ምን ነው?
በጾሙ የሰው ስራ ወጥቆ መብላት ከበደኝ።
Hold on, hold on። አንተ ሰው የተኩላ ስራ ውስጥ እየኖርክ እንደ በግ አታስብ። Hello, hello, hello፣ ለውሻ ቤት ነው እንዴ?
ሄሎ፣ አለቀ። እሺ ይኸውልህ
ከኛ መሃል መረጃ እያወጣ የሚያቀብል ሰው አለ።
ምን ሊጠቀም?
ኮሚሽን ያገኛላ።
የጎበዜ ሀሳብ ሚዛን የሚደፋ ይመስላል። በተለይ ሰውየው ገንዘብ ወዳድ ከሆነ ገንዘብ እስከተከፈለው ድረስ እኛ አራት እግራችን ብንበላም ግድ አይኖረውም።
እኔ ንጹህ ሰው ነኝ። ለምንድን ነው እኔ የምጠረጠረው?
ታዲያ ንጹህ ሰው ከሆንክ ማንም ስምህን ሳይጠራ ምን እንዲህ ያደርጋል?
እኔ ነኝ አራት እግሩን ይብላ ያልኩት።
አሃ፣ እኔ ተረትና ምሳሌውን መጠቀሜ ነው።
ተረትና ምሳሌ መጠቀም ደግሞ ኢትዮጵያዊነት ነው።
ጎበዜ በደፈናው የተሰማውን ነው የተናገረው።
በደፈናው ከሆነ ታዲያ ለምን እኔን እያየ ይናገራል?
ወደ ፈለኩበት እያየሁ መናገር መብቴ ነው።
በገዛ አይኑ ተው እንጂ።
በቃ በቃ። ግማሾቹ ቤቶች website ላይ ሳይወጡ ቴዲም ጋር ሳይደርሱ ነው የተከራዩት። አላቅም። ምናልባት በየመንደሩ ስንዞር ደላሎች አይን ገብተን ሊሆን ይችላል።
አዎ።
ሚኪያስ፣
አቤት።
የ website ኡን ስራ hold ላደርገው ነው። አይዞ leave ወስደህ ደሞዝ ታገኛለህ። ለጊዜው ጨርሻለሁ።
የት ልትሄጂ ነው?
የ laptop ኤን charger ልገዛ።
ለምን ያልገዛልሽ? ገዛልሻለሁ።
የተበላሸው ቻርጀር ይኸው። እንካ የኔን መኪና ይዘህ ሂድ።
አይ በእኔ ሄዳለሁ፣ ማለት በእኔ እግር ሄዳለሁ።
አይ ለእኔ ጉዳይ ለምን በእግርህ ትሄዳለህ? እንካ የኔን ይዘህ ሂድ።
Surprise!
ክንፍዬ!
ኤዲ old friend, here I am። እንዴት ነሽ ኤዲ? እንደምን አለሽ ኤዲ? Look at you፣ እንዴት አምሮብሻል የኔ ቆንጆ።
ወይኔ ክንፍዬ ቁጭ በል በእናትህ።
Thank you, thank you። እንዴት ነሽ ኤዲ?
አይዞህ ቴዲ።
አመሰግናለሁ።
ፍሬው አለመታመን ከባድ ነገር ነው። ሞት ይሻላል።
በጣም።
ይሄ ጎበዜ ግን እሱ እንዳይነቃበት ይሆን እንዴ ሁሉን ነገር ቀድሞ በአንተ ላይ የሚያላክከው?
ለምን እንደዚህ እንደጠመደኝ ነው ግራ የገባኝ።
ከዚህ ሁሉ አንተ ለምን ለቀህለት አትሄድም? ፍሬው ሙት።
እውነትህን ነው፣ ለቃለሁ።
የትም ሄደህ ደልለህ መኖር ትችላለህ።
ግን ከመልቀቄ በፊት ሁለት የማለቃቸው ጉዳዮች አሉ። እነሱን ማስጨረስ አለብኝ።
የማለቃቸው?
አንደኛ የፍቅሬን የመሰረትን ጉዳይ መጨረስ፣ ሁለተኛ ንጹህ መሆኔን ለማረጋገጥ ወንጀለኛውን ተከታትዬ ማጋለጥ አለብኝ።
ስማ በዩ፣ ቴዲ ያጣራሉ እያለ ነው። አንዲትም መረጃ እንዳያገኝ ተጠንቀቁ።
Anyway እዚህ ሀገር ደግሞ የ real estate broker ሆነሽ እየሰራሽ መሆንሽን አሰብኩና ፎቁን አንቺ እንድትሸጭልኝ ወሰንኩ። ኤዲ ቶሎ ከተሸጠ እስከ 5% ኮሚሽን አስብልሻለሁ።
5% እኮ ለትልቅ property በጣም ብዙ ነው።
ዋናው ነገር ቶሎ መሸጡ ነው።
Hello፣
ሆቴሉ በር ላይ ነኝ ቆሜያለሁ።
ጥሩ በቃ
ትቆያለሽ እንዴ?
አልቆይም። ምን ነው?
ገብቼ ማኪያቶ ብጠጣ ደስ ይለኛል።
Sure ትችላለህ። የስራ ባልደረባዬ ነው።
አለቃዬ ናት። ማኪያቶ
ደግሞ የማንም ሌባ ደላላ ኮሚሽን ከሚበላው አንቺ ውድ ጓደኛዬ ብትጠቀሚበት ደስ ይለኛል።
አመሰግናለሁ ውድ ጓደኛዬ።
ቆይ እዚህ ሀገር ተመችቶሽ ነው ወይስ ምን አዲስ ነገር ተገኝቶ ነው ያን ሁሉ ነገር እርግፍ አድርገሽ broker የሆንሽው? ጭራሽ ደላላ broker።
ግን ክንፍዬ ደላላነትን በጣም አሪፍ ስራ ነው።
እዚህ በተለይ ምላሳቸው ምላጭ የሆኑ አጭበርባሪዎች በነገሱበት ሀገር ላይ ሌባ ደላሎች አጭበርብረው ሞራልሽን እንዳይሰብሩት ተጠንቀቂ።
ይቅርታ ግን የሰው ልጆች ተሰባስበው እስከኖሩ ድረስ የገበያ መኖር ግድ ነው። ገበያ አለ ማለት ደግሞ መግዛት፣ መሸጥ፣ መለወጥ አለ። በዚህ ሂደት ውስጥ ገዥና ሻጭ፣ ፈላጊና ተፈላጊ ካልተገናኙ ብዙ ጊዜ ገንዘብ፣ ጉልበትም ሊባክን ይችላል። ደላላ ማለት እነኝህን ሁለት አካላት አገናኝቶ ድካምን የሚያስቀር፣ ህይወትን የሚያቀል፣ ህይወትን የሚያቀና ማለት ነው። ልጆች ሆነን ምን መሆን ትፈልጋላችሁ ስንባል ዶክተርና ፓይለት እያልን ስላደግን ነው እንጂ ድለላም ስራ ነው። ይቅርታ ካጠፋው።
አይ
ኧረ ምንም ችግር የለም።
ምንድን ነው?
የተበላሸውን አምፖል ልቀይርልሽ።
ሁሌ እየተበላሸ ስላስቸገረኝ ተስፋ ቆርጬ ትቼው ነበር።
እውነት?
ለነገሩ የቤቴ የበረንዳ አምፖል ራሱ ስንት ጊዜው ከተበላሸ። Thank you።
ታዲያ የወንድ ጓደኛ ምናምን የለም እንዴ አምፖል የሚቀይር?
የለም ለጊዜው።
ይኸው።
አመሰግናለሁ።
ለነገሩ አንቺ ጨለማም ላይ መኖር አይከብድሽም።
ለምን እንደዚህ ያልክ?
ከጠላትሽ ጋር መኖር ከቻልሽ ጨለማ ምንሽ ነው?
ማን ነው ጠላቴ?
ቴዲ ነዋ። ጎበዜስ ቢሆን ምኑ ይታመናል? በነገራችን ላይ በየትኛውም ሰዓት እርዳታ አስፈልጊ ከጎንሽ ነኝ። Any time።
አመሰግናለሁ።
መኪናሽ ግን service ሳያስፈልጋት አይቀርም።
እውነትህን ነው?
ቁልፉን ከሰጠሽኝ ሰርቼልሽ ልመጣ እችላለሁ።
ወይ በጣም ደስ ይለኛል።
ይቅርታ፣
አቤት ቴዎድሮስ።
የአቶ መኩሪያ፣ የወይዘሪት ብርቱካን፣ የአቶ ላቀው፣ የወይዘሪት ኢየሩሳሌም ስልክ እፈልጋለሁ።
እነማን ናቸው?
በእነዚህ ወራቶች ውስጥ ከእጃችን የወጡ እኔ የተጠረጠርኩባቸው ደንበኞቻችን ናቸው።
እና ምን ያድርጉላ?
ክራይና ተከራይ፣ ገዢና ሻጭ እንዴት እንደተገናኙ አረጋግጬ ሌባውን ማጋለጥ እፈልጋለሁ።
ቴዲ ሰላም ነው?
ምን ሰላም አለ?
ይሁን።
ሚኪ፣
አቤት።
የመኪና ቁልፍ።
ምን ላድርገው?
Thank you።
እኔ የምልህ የዚች የመሰረትን ጉዳይ ሁሌ አወራሃለሁ እያልኩ እንደውም አሁን አለመኖሯ ጥሩ አጋጣሚ ነው። እንዴት ሆነ?
አልሆነም እባክህ።
እንዴት ማሳመን ያቅትሃል?
ምን ላድርግ ብለክ ነው? ሁሉ ጊዜ ራት እንብላ ስላት እምቢታ ነው መልሷ።
ችግሩ ያለው አንተ ጋር ነው ማለት ነው።
እንዴት?
ሴት ልጅ እራት እንብላ አልካት ማለት እኮ በቀጥታ ለሴክስ ጠየካት ማለት ነው።
እኔ ባለጌ አይደለሁም።
አሃ፣ እና ባለጌ ካልሆንክ በማታ የቀጠርካት ልዘርፋት ነው ማለት ነው።
እኔ ሌባ አይደለሁም። ሌቦችን ሳጋልጣቸው የዛን ጊዜ ንጹህነቴ ይታወቅልኛል።
ንጹህ ስትል ምን ትዝ አለኝ መሰለህ? አንተ አሁን የሚያስፈልግህ ንጹህ ፍቅር ብቻ ነው።
ምን ማድረግ እችላለሁ?
ሴቶችን እንዴት ማሳመን እንዳለብህ የምነግርህ ብዙ ነገሮች ነበሩኝ፣ ግን ስራ ይዘሃል መሰለኝ። ብዙ ነገሮች ነበሩኝ።
ኧረ ያን ያህል የምቸኩልበት ጉዳይ አይደለም።
በቃ ጉዳይ ከሌለህ ለምን እየሄድን አናወራም?
እንችላለን።
ለመሆኑ አክስ ትጠቀማለህ?
ምንድን ነው አክስ?
ይህንንም አታውቅም? ቢያንስ ቲቪ ላይ እንኳን ማስታወቂያውን አላየህም?
ኧረ እኔ አላየሁም።
ሁለት ወንዶች ዝም ብለው ግድግዳ ላይ እየነፉት ሲሄዱ ሴቶቹም እሱን እያሸተቱ ዝም ብለው ተከትለው ይሄዳሉ።
መስተፋቅር ነው ማለት ነው።
አዎ፣ የፈረንጆች መስተፋቅር። አንተ ምንድን ነው የምትጠቀመው?
ድሮ ሎሚ ይጠቀም ነበር።
ሎሚ ሎሚ። አይ ልጅቷ አይፈረድባትም። ልጅቷ በፍጹም አይፈረድባትም።
እንዴት?
ትቆመጥጣታለህ። ሎሚ ሎሚ እየሸተትካት እንዴት እሺ ትበል?
እሺ በቃ ምን ላድርግ?
ራስህን ቀይር።
እንዴት?
እንዴት መቀየር እንዳለብህ እኔ እነግርሃለሁ።
እና ሚኪ ምን አድርግ ነው የምትለኝ?
ምኑን?
የመሲን ጉዳይ ነዋ።
ምን መሰለህ፣ style ህን ቀይር። ጸጉርህን፣ ጺምህን ቅርጽ አስይዘው። Steam ግባና ቆሻሻህን አስወግድ። Sauna bath ግባና relax አድርግ። ቀያይ ደመቅ ያሉ ጠባብ ቲሸርቶች ልበስ። ባለፈው አድርገህ ያየሁት ሱሪ አሁን ሱሪ ነው። ቬል አዋራ የሚያስነሳ ቬል አድርገህ ትሄዳለህ በዚህ ዘመን። አስጠብበው፣ እግሩን አስጠብበው። ከቻልክ በ skinny ቀይረው፣ ካልቻልክ በድስት ቀይረው። አዎ፣ ከመሲ ጋር ስትጋቡ ወጥ ትቀቅሉበታላችሁ። ሴክሲውን ሴክሲውን ከዛ አክስ ተቀባ። ይሄንን ካደረግ ምን አለ ሚኪ በለኝ እራሷ እራት ሰርታ ትጋብዛለች።
እውነትህን ነው።
ለምን ዋሻለሁ?
አመሰግናለሁ ሚኪ።
ምንም አይደለም።
በቃ እኔ ልሂድ።
ሂድ። አሁን የት ነው የምትሄደው?
መጀመሪያ steam አይደለም sauna bath። ለምን ግን መጀመሪያ ቡቲክ?
ትልቅ ሰው።
Sorry፣ እጄ ስለቆሸሸ ነው።
ጎማ ተነፈሰብህ እንዴ?
Just አየር ያስፈልገው ነበር። ውሃም ጨምረሽ አታውቂም። ፊልትሮም ታፍኖ ነበር። በአጠቃላይ መኪናዋ ታማ ነበር ማለት ይቻላል።
መቼም እግዚአብሔር ብቸኝነቴን አይቶ ነው አንተን የላከልኝ።
ዝም ብለሽ ወንድምሽ እንደሰራልሽ ቁጥር።
ምሳ ጋብዤ እክስሃለሁ።
ደስ ይለኛል።
ለምን አገነጥላት?
እኔ በቃኝ። እናንተም ፍሬውም በዚህ እንድታቆሙ ነው የምፈልገው።
ያማል።
አዎ ልቤ፣ ደም ግፊቴስ፣ ስኳሬስ፣ አሁን ደግሞ ህሊናዬ።
አንተ የምትገርም ሆዳም ነሽ። ሆዳ።
እና አንተ መሞቻ ስለደረሰ የኛ ገቢ መቆም አለበት። እኔ ከሞትኩ ሰርዶ አይብቀላለች በቅሎ።
አህያ ናት።
አህያ ነች እንዴ?
አዎ አህያ ናት።
በቅሎ ነች።
አህያ ናት።
በቅሎ ነች።
አህያ ናት።
ኦይ ወንድሜ፣ አህያምቱን በቅሎ ነው ያገባኝ። እውነቱን ለኤዶም ተናግሬ እፎይ ማለት ነው የምፈልገው።
ምን?
አዎ።
በል አፍን ያዝ፣ አፍን ያዝ። ልጄን አስብ እሺ። ሚስቴ ዳይፐር ዋ
ያሟል እንዴ ሰው?
ኧረ ሊነግራት ነው።
ኤዶም።
የጠራኝ ሰው አለ?
አይ ማንም የለም። ይቅርታ፣ የማትፈልጊኝ ከሆነ አንዲት ጉዳይ ነበረች።
ትችላለህ።
Thank you።
እንዴት ነው?
ምን ሆነሃል?
ምን ሸተተሽ?
አስቸኳይ ስብሰባ ግቡ ተብሏል። ልብስን ቀይርና ስልክን silent አድርግ።
ምንድን ነው?
ሊጋደሉ
ምን ሆኖ ነው? እስኪ ጥራቸው፣ ጥራቸው በእናትሽ።
እነዚህማ ደላሎች እኮ ናቸው።
በፊትም እዚህ አካባቢ ነው የሚደልሉት።
አዎ፣ እዚህ አጠገብ አንድ ግሮሰሪ አላቸው አሉ።
ደንበኞቻችንን የሚጠልፉት እነዚህ ሊሆኑ ይችላሉ።
አዎ። እነዚህ በስማቸው ደላላ በስራቸው ግን አተላ የሆኑ ሰዎች ናቸው።
ዘመናዊ ሆንን እንጂ እኮ እኛም ደላሎች ነን።
እኔ ግን ደላላ አይደለሁም። እኔ በ1994 በ sales ና marketing የመጀመሪያ ዲግሪን ያዝኩ።
እኛስ ዣንጥላን ያዝነው።
ጎበዜ እባክህን እንሂድና እናነጋግራቸው።
ምን ብለን?
እነዚህ ሰዎች እኮ የሚጠቅም ከመሰላቸው ከምላስ ላይ ምራቅ የሚሰርቁ ተራ ሌቦች ናቸው።
የእኛ ዘመናዊ አሰራር የሚመቻቸው ከሆነ የተወሰነ እንደ ኮርስ አይነት እንስጣቸውና በኮሚሽን አደራድረን ከእኛ ጋር እንዲሰሩ ማድረግ። ለማንኛውም ቀርበን እናነጋግራቸው። በዚህ የምናጣው ነገር የለም።
ማሩ ምንድን ነው?
እንቅልፍ መተኛት አልቻልኩም።
እኮ ለምን?
የሰው ሀቅ እየበላሁ ነዋ። ህሊናዬ ደግሞ በተራው ውስጤን እየበላኝ ስቃይ ውስጥ ነኝ።
ያንተ ህሊና ከማታ ለይቶ ነው ጥርስ አውጥቶ ውስጥ ውስጥን የሚበላ። ደግሞ ህሊናን አትስማው፣ ያባልጋል። በቀላሉ መሞቻ ስለደረሰ ነው አትልም?
ምን ሆኖ ነው የሞተው?
ስኳሩ፣ ደሙ፣ ጉበቱ አስጊ ደረጃ ላይ ነው ያለው።
ነው እንዴ ማሩ? እውነት ነው? አይ ማሩ፣ ሐኪም አምነህ ነው እንደዚህ የምትሆነው? ሐኪም ማለት እኮ ጠንቋይ ማለት ነው። ራስህ ትሄዳለህ። ራስህ በገዛ እግርህ ትሄድና እንዴት ነው የሚያደርግ ይላል። እንዴት እንደሚያደርግ ስትነግረው ይገምትና መድኃኒት መሞከር ያደርጋል። እስቲ እንዴት እንደሚያደርግ አትንገረው። አያክም። ካልነገርከው አያክም። ይኸውልህ ለደም ግፊትም ሽፈራው።
አዎ፣ ሽፈራው፣ ሽፈራው፣
ይኸውልህ አይደል? ሽፈራው ይፈጭና ምግብ ላይ እንደዚህ ይነሰነሳል። በሻይ መልክ ይነሰነስና ቅቅልም ይሆናል አይደል?
አዎ፣ ይጠጣል። ቅቅል አዎ።
ደግሞ ሻይ ላይ
ተው ፍሬው፣ እኔም እኮ ደላላ ነኝ።
እንዴ!
ምን ይምጣላችሁ?
ቡና።
አንተስ?
ቡና።
አንተኛው?
ቡና።
ቡና። ቶኒዬ፣ የአይጥ መርዝ የለሽም?
ወይ ለምን?
ጠብ አድርጎ ፈገም ለማድረግ ነው።
ይህኛው ሰውዬ ምንድን ነው ያውቀሃል እንዴ?
ኧረ እባክህ አንተ ሰውዬ ተወኝ እንዴ!
ቦስ የሚሉት ይሄ ወፍራሙ መሆን አለበት።
ጥሩ፣ እሱ ከሆነ እናነጋግረዋ።
ኧረ
ወደኛ ነው መሰለኝ።
እንግዲህ ከእግዚአብሔር ጋር አንድ ትልቅ ስራ ሳናገኝ አንቀርም። እሱ ደግሞ ከተሳካ ወደ ሌሎች ትላልቅ ስራዎች ያሸጋግረናል ብዬ አስባለሁ።
ምንድን ነው ሽያጭ ነው?
ስራው በዓሉ ይለፍና ስለ ስራው እናወራለን።
እንዴት ነው ነገሩ? የበዓል ቦነስ ተረሳ እኮ።
ኪሳራችን በዚህ ከቀጠለ ቦነስ አይደለም ዋናውም ደሞዝ አይኖርም። ድርጅቴን ዘግቼ ወደ መጣሁበት ሀገር እመለሳለሁ። መልካም በዓል። ሚኪ እዚህ ቆይ።
ድርጅቱ ልዘጋው ነው እንዴ?
ምን ታዲያ?
ቴዲ፣ እራት ጋብዘኝ።
አቤት።
ሰላም ማገኝበት የሆነ ጸጥ ያለ አረንጓዴ ቦታ ውሰደኝ።
ማለት አረንጓዴ ቦታ ጫት ቤት ፈልገሽ ነው?
አንተን ሳገኘ ሀሳቤ በጣም ይቀለኛል። ሳቅ እየፈጠርክ ሀሳቤን ሀዘኔን ታስረሳኛለህ።
ሀዘኔን ለምን አዘንሽ?
የሰራተኞቼ ሞራል ለመጠበቅ ስላልናገርም እንጂ ነገሮች ከምታስባቸው በላይ ያሽቆለቆሉ ነው።
በማንኛውም መንገድ ልረዳሽ ላግዝሽ ዝግጁ ነኝ። እስኪ እንደው በእናትሽ ዛሬ እንጠጣ።
ይህ ዘፈን በጣም ነው የምወደው።
ክንዴ አሸሸ ገዳሜ እያሉልህ ነው። ሲስቁ፣ ሲጠጡ፣ ሲያወሩ፣ ሲደንሱ እንዴት እንደሚያምርባቸው ባየ።
በጣም ነው ደስ ያለኝ። አሁን
ማን ጋር ልትደውል?
አንድ የማጣራው ጉዳይ አለ። Hello፣ አቶ መኩሪያ።
ግን እንደው ከሰራተኞች መሀል አንቺ ማንን ነው የምትጠረጥሪው?
እኔ ሰውን በማመን ነው የማምነው።
እንዴት?
ያልታመነልኝ ሰራተኛ አለ ብዬ ካሰብኩ ጥሩ እንቅልፍ መተኛት ላልችል ነው። ሊያውም እውነት ይሁን አይሁን ባልተረጋገጠ ነገር የኔ ማመን እንቅልፍ ይነሳዋል። እኔ ግን ጥሩ እንቅልፍ እተኛለሁ። አየህ፣ ማመኔ ምቹ ትራስ ይሆነኛል።
ሰውን አማኝ ነሽ።
ካመንክ አንድ ጊዜ ነው የምታምነው። ካላመንክ ደግሞ 24 ሰዓት አታምንም። ያ ደግሞ በጣም በጣም ሶፍትዌር ያጨናንቃል።
ግን እንደዚህ ካመንሽ እንዴት ይሄ ብቸኛ ተስፋዬ ነው ያልሽውን ጉዳይ ሚስጥር አደረግሽው?
እኔ እንጃ።
ቤትሽ በጣም ሰፊ ነው። ለምን ከፍለሽ አታከራዩ?
ለምን።
አይ ያው ይህን ያህል ትልቅ ቤት ለሴት ልጅ ያውም ብቻሽን ጥሩ አይደለም ብዬ ነው።
ምን ሆናለሁ ብለህ ነው? አገሬ እንደሆነ በጣም ሰላም ነች። በቃ ከክፉ ደላላ ጠብቀኝ እያልኩ በሰላም መኖር ነው።
አንቺም እነ ጎበዜም ለምንድን ነው ግን እንደዚህ ደላሎችን የጠመዳችሁ?
እኔ ሌሎቹን አላውቅም። እኔ ግን በጣም በቂ ምክንያት አለኝ።
ማለት?
አባቴን የገደለው ደላላ ነው።
ይቅርታ፣ የማይሆን ነገር አንስቼ የረበሽኩሽ መሰለኝ። እውነት ግን ምን ሆነው ነው የሞቱት?
ደላላ ገደለው አልኩህ እኮ። By the way አባቴን ያሳደገኝ ብቻውን። ለዚህ ነው ስለ እሱ ሳወራ ትንሽ ስሜታዊ የምሆነው። ከዛሬ 3 ዓመት በፊት አንድ መንክር የሚባል ደላላ በጥሩ ዋጋ የሚሸጥ መሬት አለ ብሎት አባቴ ያለ የሌለ ንብረቱን ሸጦ ተበድሮ መሬቱን ገዛው። ለካ already የተሸጠ መሬት ነበር። ያ የተበደረው ያለውን ብር አብሮ ሲቀልጥ ደላላውም ድርሻውን ይዞ ሲጠፋ አባቴ በድንገተኛ የደም ግፊት በሽታ ታመመና ሞተ። ሽጉጥ ገዝቼ ያንን ደላላ አፈላለኩት
እንዴ ልትገየው?
ነበረ፣ ግን አልተሳካም።
የሰው ነፍስስ እንኳን አላጠፋሽ።
የእኔ አባት ነፍሴ ድመት ነው ያለ ማን ነው? ደላላ ገደለው አልኩህ እኮ። ሰውን በማመን ነው የማምነው። አባቴን የገደለው ደላላ ነው። ማመኔ ምቹ ትራስ።
ደህና አደራችሁ።
Boss፣ እንደ በፊቱ ስራ እየሰጠህን አይደለም።
እና ምን ይጠበስ?
ምንም አይጠበስ።
አይ እሷ ጠብሳ እንዳይሆን ብለው ፈርተው ነዋ።
ታዲያ ይሄ የኔ የግል ጉዳይ አይደለም? እንደዚህ ውስጥ ምን አገባችሁ?
ለምን አያገባን?
ግን ግራ ገብቶናል።
እኮ ምን ሆናችሁ ነው ግራ የሚገባችሁ?
ያው ሁልጊዜ አንገናኝም።
ብዙ ጊዜ የምታሳልፈው ከእሷ ጋር ነው። እንደው የተለየ ነገር ተፈጥሮ እንዳይሆን ብለው ነው።
ሶሻሊዝምና ሕፃን ልጅ በሰው ገንዘብ ያለቅሳሉ ማለት ይሄ ነው።
ዝበላት
ቆይ እኔ የምለው እዚህ ስራ ውስጥ የገባሁት እኔ ለእናንተ ብዬ አይደለም እንዴ?
ነው።
አዎ።
የዳይፐርና የቤት ኪራይ ያጣሁት እኔ ነኝ።
አይደለህም።
እና ምን ይሁን ነው የምትሉት?
ከዚህ ሁሉ አንተ ሁሉን ነገር እርግፍ አድርገህ ትተህ ለምን አትወጣም? እነዚህ እንደሆነ አላመኑ።
ዝበላት ዝም ብለህ መድኃኒትህን ዋጥ።
ዘንዶ ያዋጥህ አይጥ።
ለማንኛውም ማለዳ እንደ በፊቱ አቅም ያለው ድርጅት አይደለም። ስራም እንደ በፊቱ የለውም።
እስቲ ማልልን።
ፍሬሙት እውነቴን ነው። አንድ ተስፋ ያደረገችበት ስራ አለ። እሱ ካልተሳካ ሳዘጋው አትቀርም።
እሰይ።
ቆይ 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 ቆይ፣ ምንድን ነው ተስፋ ያደረገችበት ነገር?
ሚስጥር ነው።
እ ከኛ የተደበቀ ሚስጥር?
እባክህን፣ እሷ ነች በሚስጥር የያዘችው።
እና ታዲያ boss አታወጣጣትም እንዴ? በጣም ተስፋ ያደረገችበት ነገር ከሆነ እኮ በጣም ትልቅ ቢዝነስ ነው ማለት ነው።
እንደዛ ይመስላል። ደወለች። እድሜዋ ረጅም ነው። Hello፣
እድሜዋ ከረዘመማ አለቀልን፣ አለቀልን።
ወይ።
ማታ አስቀየምኩ እንዴ?
ኧረ በጭራሽ። ለምን እንደዛ አልሽ?
ምናልባት ስለ አዲሱ ቢዝነስ ስላልነገርኩ ቅር አሰኝቼ እንደሆን ብዬ ነው። Sorry፣ ሳላምን ቀርቼ አይደለም።
በግድ እመኚኝ ብዬ አላስጨንቅሽም።
ሚኪ፣ አምናለሁ።
አመሰግናለሁ።
ጉርድ ሾላ አካባቢ አንድ የሚሸጥ ህንጻ አለ።
የሚሸጥ ህንጻ?
ከቻልክ አብረን ሄደን ብናየው በጣም ደስ ይለኛል።
እኔም በጣም ደስ ይለኛል።
በቃ እጠብቃለሁ።
እሺ፣ መጣሁ።
ሃሎ ሃሎ፣ የት ነው ያለው? Boss እየወጣ ነው፣ እንዳያመልጥ ተከተለው።
Hello hello hello፣ ክንዴ።
ይሄ መቼም ከፈጣሪ የተላከ መና መሆን አለበት።
እውነት ግን ነው ወይ? ክንፈ ደግሞ እኮ በጣም ቀለል አድርጎ ነው የነገረኝ።
ሰውየው ግን ጤነኛ ነው? ከልቡ ነው አይደል?
ክንፈ ውሸት የሚባል አያውቅም።
ምንሽ ነው?
ማለት
ማለት የድሮ ጓደኛ ወይስ የስጋ ዘመድ?
የስጋ ዝምድና እንኳ የለንም። አየህ፣ አባቴ በደላሎች ተታሎ ከሸጠው መሬት አንዱ ይሄ ነው። ለዛ ነው ይህን ቦታ ሸጬ እኔ እንድጠቀም የሚፈልገው።
በጣም ጥሩ ሰው ነው። ሄሎ፣
እ እ እ
ምንድን ነው?
አይ ምን አዲስ ነገር አለ?
አሁን አይደል የተለያየ ነው። ምን አዲስ ነገር ይኖራል?
አይ boss ሚስጥሩን ነገረችው ወይ?
አልነገረችኝም።
እውነት?
ፍሬሙት እኔ ራሴ እደውላለሁ። አስሬ አትደውሉ።
ኧረ እኔ ከዚህ በኋላ አልደውልም።
የኔ ፍቅር፣ የደላሎችን ስምና ስልክ ቁጥራቸውን አግኝቻለሁ።
ኧረ እባክህ።
የሚገርም ነው። የማለዳ ሰራተኞች ነን እያሉ እኮ ነው የሰሩት።
ከውጭ የመጣው ባለሀብት ነኝ ብለህ ተዋውቃቸው።
ከዛስ?
ከእናንተ ጋር ከባድ ቢዝነስ መስራት ፈልጋለሁ ብለህ ቅጠራቸው።
በጭራሽ በጭራሽ boss ን ከዚህ ባለ ሀብት ጋር ማገናኘት የለብንም።
ክንዴ ለምን አሰማኝ?
በጭራሽ አልሰማህም። እንዴ የሚሸጥ ፎቅን ያህል ቢዝነስ አግኝቶ ሄዶ በአይኑ አይቶ ለእኛ ግን አልነገረንም፣ ደብቆናል አይደል?
እሱማ ደብቆናል
እና ታዲያ ከዚህ በላይ ምን ትፈልጋለህ? አሁንም boss ን እኮ ከዚህ ሰውዬ ጋር አገናኘ ነው ማለት እኛም ፈንግሎ ከእሷ ጋር ያገናኛታል።
እኮ። ግራ የገባኝ ነገር ሰውየው እኔ እናንተ አግኝተህ ነው ምንድን ነው የምንለው?
እኮ የሆነ ቢዝነስ እንሰራለን።
ምን አይነት ቢዝነስ? ሰውየው እኮ ስለ ትልቅ ቢዝነስ ነው ከኔና ከአንተ ጋር ማውራት የፈለገው። እኔ እናንተ ደግሞ ለዚህ አልታደልንም።
እናንተ እኮ እጥር ያለች ምጥን ያለች ቆንጆ የሆነች በሚሉ ቃላት ከማጓጓት ውጭ ሌላ እውቀት የለም። ልክ እንደ ወደ ውስጥ ተመልከት።
ምንድን ነው ውስጤ ምንድን ነው ውስጤ የምመለከተው?
ይኸውልህ ፍሬው ቢኖር እኮ
ምንድን ነው አንተ ፍሬው ፍሬው የምትለው? አንተ ራስህ ደላላ አይደለም እንዴ?
እሱማ ደላላ ነው።
ታዲያ በቃ አንተም ደላላ፣ እሱም ደላላ፣ እኛም ደላላ። እሱም አውርቶ አደር፣ እኛም አውርቶ አደር።
ጥሩ ይሁን ይሁን። ፍሬው ከሌለ ግን ዝም ብሎ መልፋት ነው።
ምንድን ነው አንተ ምንድን እብድ ነህ? ጤነኛ አይደለም? በራስህ አትተማመን? የፈነገለህን ሰው መልሰህ ከእሱ ጋር ለስራ ስትል ትንሽ አታፍርም? ደግሞ ሰውየው አቶ እሸቱ ጤና ይስጥልኝ ጌታዬ።
እሺ፣ እንዴት ነህ?
ሁሉም ነገር በጣም አስደሳች፣ ተስፋ ሰጪና መሳጭ ነው ጌታዬ።
ከባልደረቦች ጋር ተነጋገራችሁ?
አዎ ጌታዬ።
ይኸውልህ ማን ነበር ስምህ?
ክንዴ ነው ጌታዬ። ክንዴው ጋሻው መከታ።
ክንዴ፣
አቤት ጌታዬ። አባቴ አቶ እሸቱ።
የምንገናኘው ስለ ተራ ሽያጭና ግዢ ለመነጋገር አይደለም።
አዎ ገብቶኛል ጌታዬ።
ከእናንተ የምፈልገው professional advice ነው። ስንገናኝ ፕሮቶኮሉን በጠበቀ ሁኔታ substance ያለው ነገር ማለት tangible በሆነ መልኩ መሆን አለበት። ገብቶሃል?
እሺ professional substance ምንድን ነው? Substance። እሺ እንይዛለን ጌታዬ፣ እንይዛለን።
መቼና የት እንደምንገናኝ ደውዬ አሳውቃለሁ።
እሺ።
ምን አሉ ሰውየው? ምን አሉ?
Substance tangible ምናምን ያዙ።
እና
ፍሬው መኖር አለበት፣ ግን አለባበሳችን መቀየር አለበት።
ወዴት ነው የሚቀየረው?
ፕሮቶኮል substance ያዙ ብለዋል። Substance የት ነው የምናገኘው? Tangible ም ያስፈልገናል።
ማነው ሰውየው ስሙ?
አቶ እሸቱ ወልደ ጻዲቅ ይባላል። እንደሰማሁት ከሆነ ከረዥም ጊዜ አንስቶ እዚህ ሀገር ማሽን አስገብተው በዶማ መቆፈር ያስቀሩት እሳቸው ናቸው።
ስለዚህ ሰውየው ፊት ከእጀ ይሻል ዶማ የሚል ተረት አንጠቀምም።
እንኳን ተረት ልንተርት ሰውየው ፊት ስለ ሶሻሊዝም እንኳን ማንሳት የለብንም።
ለምን?
የሶሻሊዝም አርማ ማጭድና ዶማ ነው ብሎ እኮ ነው።
ክንዴ
ወይ
ደደብ ነህ እንዴ?
እንዴት?
የሶሻሊዝም አርማ እኮ ማጭድና ዶማ አለ፣ ማጭድና መዶሻ።
Hello ቴዲ፣
Hello ወይዘሪት ሄዶ፣ የደረስኩበት ነገር ተአምር ነው። ደረስኩበት፣ ሁሉንም ነገር ደረስኩበት። ወይዘሪት ሄዶ
ምኑን ነው የደረስክበት?
ጎበዜ ጎበዜ ነው ወይዘሪት ሄዶ። ደላሎቹን ማንነቴን ቀይሬ ለማጣራት የቀጠርኳቸው ቦታ ጎበዜ ሰተት ብሎ መጣ። ሌባው እሱ ነው።
ቴዲ፣ አሁን ከእንግዶች ጋር ነኝ።
Hello፣ ያልሽኝ ቦታ ባልሽኝ ሰዓት ደርሻለሁ፣ ግን ማንም የለም።
አሁንም እዛው ነው ያለኸው? መልሼ ልደውልልህ።
እሺ፣ እጠብቅሻለሁ።
እንዴ እንዴ እንዴ!
በጣም ይቅርታ።
ይቅርታ ወይዘሪት ሄዶም ድጋሚ ደወልኩ። ሚኪም አለበት። ሚኪ ሚኪ፣
እባክህን፣ በጣም ይቅርታ።
ችግር የለውም።
መስዬ እውነቱ ወጣ።
ሚኪ ከደላሎቹ ጋር መጣ።
አዎ መጣ። ጎበዜ ደግሞ ከነሱ ቀድሞ መጣ።
ስማኝ ቴዲ፣ ጎበዜን የላኩት እኔ ነኝ።
ሰውየው ማነው ስሙ?
እሸቱ ወልደ ጻዲቅ።
በልበል ደውልለት።
ለምን?
ቢያንስ እኛ ሰዓታችንን አክብረን መገኘታችን ይታወቃል።
አይ boss፣ ነፍሴ እኮ ነህ። አየህ፣ እኛ ሰዓት ስናከብር ሰውየው እኛን ያከብሩናል ማለት ነው። ሳይኮሎጂ ማለት ይሄ ነው። ደውልላቸው። ድንጋይ ራስ።
ቴዲ፣
አቤት።
በጣም ይቅርታ አድርግልኝ።
ይገባኛል። ይልቅ አሁን ለሄዶም ደውልላት።
ቆይ ግድ የለም አትቸኩል፣ መጨረሻውን እንየው።
ሀሎ ጌታዬ፣ እየጠበቅኖት ነበር።
ምን ነው ቆየው እንዴ?
አዎ ትንሽ ቆዩብን ጌታዬ።
ምንድን ነው አንተ ጌታዬ ጌታዬ የምትለው? ሃይማኖት የለህም እንዴ?
ኧረ አለኝ።
ታዲያ ገና ሳታውቀኝ ጌታዬ ትለኛለህ እንዴ?
ታዲያ ጌትዬ ልበሎት?
እሺ አሁን ለምን ደወልክ?
እየጠበቅኖት ነበር ጌታዬ።
ታዲያ ብቆይስ ጌታ አይደለሁም እንዴ?
አዎ እሱማ ጌታዬ ኖት ጌታዬ።
ጌታውን በአንድ investor ለወጠ።
ስለዚህ ዝም ብለህ ጠብቀኝ፣
እስከ መቼ ድረስ ጌታዬ?
ለዘላለም ጠብቀኝ።
እሺ ጌታዬ፣ ምድር በአፍጢሟ እስክትደፋ ድረስ እጠብቆታለሁ ጌታዬ።
ሰውየው ሲመጣ ግን አንተ ምንም ነገር ማውራት የለብህም።
ለምን?
ትቀባጥራለህ፣ ራስን ዝቅ ታደርጋለህ። ይሄ ደግሞ ለቢዝነስ ጥሩ አይደለም።
በየእውነቱን
እሺ
ዝም ብለህ ቁጭ በል፣ ፈገግታም እንዳታበዛ እሺ። ብትችል ሰውየው ሲያወሩ አንገትን ብቻ ነቅንቅ።
እሺ። ስማ ቦስ፣ ኤዶም ሚስጥር ያለችውን ነገር አልነገረችም?
አልነገረችኝም።
እውነትህን ነው? ምንም አልነገረችም።
ነገርኳችሁ እኮ።
ማመን አቅቶን እኮ ነው።
ሰውን በማመን ነው ማመን ያለብህ። እኔ ባልታመንህ እንኳን ማመንህ ምቹ ትራስ ነው የሚሆነው።
ክንዴ እኮ ምቹ ትራስ አይደለም የሚፈልገው፣ እውነቱን ማወቅ ነው።
የምን እውነት?
ቦስ፣ ሁሉንም ነገር አውቀነዋል።
በየነ ምንድን ነው የሚያወራው?
ስለሚሸጠው አዲሱ ፎቅ አውቀናል ማለቱ ነው።
ምን ፍሬሙ ታዝናለህ። እኔ ለእናንተ ብዬ ለመሰለል ገብቼ እናንተ ግን እኔኑ ትሰልሉኝ ነበር።
ታዲያ አንተ ለምን አልነገርከንም?
እንዳይነቃብኝ ብዬ ነዋ።
ቢነቃብስ ምን ችግር አለ? እሷን ትተህ ፎቁን ከኛ ጋር ማሯሯጥ ነው በቃ።
እኔ ይሄ እንዲሆን አልፈልግም።
ለምን?
ለምን?
ምክንያቱም ጥሩ ሰው ስለሆነች፣ ከራሱ አልፎ ለሰውም የምታስብ፣ ለእንስሳም ለሀገርም ለሁሉም የምታስብ ሰው ስለሆነች።
ፍቅር ይዞታል አላልኩም?
ቦስ ፍቅር ያዘህ እንዴ?
ፍቅር ምን መሰላችሁ?
ባጭሩ አቋምህን ንገረኝ።
ነገርኩ ክንዴ፣ ይሄ ቢዝነስ የእሷ ነው። እኔ ሳላውቅ ምንም አይነት action እንድትወስዱ አልፈልግም።
አዝናለሁ።
ከምድር ወደ ሰማይ የሚያሻግረንን ፎቅ ልቀቁ እያልክ ነው።
ለእኔ ብላችሁ
አላደርገውም።
ነው።
አዎ ነው።
በዩስ
ይቅርታ ቦስ፣ ገንዘቡ በዛና ተፈታተነኝ።
በጣም ሲበዛ ስግብግብና ራስ ወዳድ ናቸው።
ሚኪ፣ ሚኪ፣ አንተ ሚኪ፣
ቴዲ ጎበዜ፣ ምን እግር ጣላችሁ?
ስሰራ የነበረውን ጠቅላላ ደርሼብሃለሁ። ሌባው አንተ ነህ።
ምንድነው የሚያወራው?
ትክክል ነው ያለው።
አልገባኝም።
አልገባህም? እዚህ ከጓደኞች ጋር የተቀጣጠርከው ከፍተኛ ባለሀብት ቀጥራችሁ አይደለም?
ጤነኛ አይደለም? ጤነኛ አይደላችሁ?
ተነቅቶብሃል። ምንም መፈናፈኛ የለህም። አዎ ስትቦጠቡጠንና ስታጣላን የነበርከው ለካ አንተ ነህ። አየህ? አዎ አሁን ለሄዶም ደውል።
ይቅርታ አንድ ጊዜ።
ችግር የለውም።
Hello ሚኪ፣
Hello ኤዲ፣ የት ነው ያለሽው?
ምነው በሰላም?
በሰላም አይደለም፣ በጣም ነው የምፈልግሽ። የት ነሽ ያለሽው?
ሲድራ ኢንተርናሽናል ሆቴል ነኝ።
አታነሰውም እባክህ።
ምንድን ነው?
አፍቅሬሻለሁ። ካየሁሽ ጊዜ ጀምሮ አፍቅሬሻለሁ። ቀንም ሌሊትም ማስበው አንቺን ብቻ ነው። ይሄን ለአንቺ ለመንገር ከራሴ ጋር ብዙ ታግያለሁ፣ ግን አልቻልኩም፣ አልቻልኩም። አግቢኝ፣
አምላኬ!
አግቢኝና ዘላለም ዓለም ባልሽ ልሁን። ሕይወቴን በሙሉ ባሪያሽ ሆኜ ላገልግልሽ፣ መከታ ጋሻ ልሁንልሽ፣ ጥቃትሽን ልመክትልሽ። ጦርነት ባይኖር ኤዶሚ ስለፈጠረሽ ብለሽ እሺ በይ።
እሺ አሁን ተነስ። እንግዲህ በጣም ይቅርታ።
ችግር የለው። ከዚህ በላይ ዓለም አለ እንዴ? ትዳርና ትዳር እኮ ከእግዚአብሔር የወረደ በረከት ነው።
አዎ አዎ፣
እሱ ፈጣሪ ይባርካችሁ።
አሜን
በፍቅር እንደተሳሰራችሁ በጋብቻውም ጸጋውም በረከቱን ይሙላላችሁ።
አሜን።
የእኛ ጉዳይ የትም አይሄድም። አሁን ጊዜውን ለእናንተ እንተውላችሁ።
ንፋስ ሳታስገቡ እችን የፍቅር ጊዜያችሁን አጣጥሙት።
Oh my God, oh my God, oh my God! አንተ እንዴት እንደዚህ ጉድ ታደርገኛለህ?
ምን ላድርግ፣ ከአቅሜ በላይ ሆነብኝ። አወጣሁ አወረድኩ፣ አልቻልኩም። ታመምኩ።
ግን እኮ እስከ ዛሬ ምንም ምልክት አላሳየኝም።
ስለምፈራሽ ተጠንቅቄሽ ነው።
ለምን ነው የምትፈራኝ?
የኑሯችን ልዩነት ሳስበው፣ የኔን ድህነት ሳስበው ፈራሁ። ባል ለመሆን ወንድ መሆን ብቻውን በቂ መሆኑ ድንገት ዛሬ ተገለጠልኝ። ድህነት በስራ ድል እንደሚሆን ድንገት ገባኝ።
ጎበዜ፣ ዛሬ ቀኑን ሙሉ ጨቀጨከኝ እኮ።
ወይዘሪት ኤዶም በጣም ስለፈለግንሽ እኮ ነው።
ዛሬ በጭራሽ አልችልም።
እባክሽ እንደምንም ብለሽ።
በጣም አስቸኳይ ከሆነ ነገ ጠዋት ቤት መምጣት ትችላለህ።
ዛሬ ደላሎቹን አግኝቻቸው ነበር።
የቶቹ?
እነ ክንዴ ማለት እዛ ቢሮ አካባቢ የሚደልሉት አሉ አይደል?
ለምን?
እንዴት ለምን? ለማጣራት ነው። በነገራችን ላይ ጎበዜ እውነቱን ነው። ደንበኞቻችን የሚጠልፉት እነሱ ናቸው። አሁን ማወቅ ያቃተኝ ከኛ ቢሮ መረጃ እያወጣ የሚሰጣቸው ማን እንደሆነ ብቻ ነው። እሱንም በቅርብ ቀን እደርስበታለሁ።
አሁን እሱን ተወውና ስለ እኔና ስለ አንተ እናውራ።
ስለ ፎቁ ብናወራ አይሻልም?
አይሻልም? እኔ መስማት የምፈልገው ስለ እኔና ስለ አንተ ብቻ ነው።
እኔና አንቺ ያው ሰው ነን። ሰው ማለት ፈጣሪ በጥበቡ መጀመሪያ የሰራው ሰው አዳም ነው። ፈጣሪ ከፍሬው ሌላ ፍጥረቱን ፍቅሩን ሁሉ ሰጥቶት አዳም ግን ሰው መሆን ቸገረው፣ ደበረው። አዳም ገነት ደበረው። ከዛ ተንበረከከና እያለቀሰ ፈጣሪውን ለመነው።
ምን ብሎ?
ኦ አምላኬ እባክህን ሰው አድርገኝ፣ እባክህን ፈጣሪ ሰው አድርገኝ ብሎ እያለቀሰ ስቅስቅ ብሎ እያለቀሰ ለመነው። ፈጣሪም ሰው ነህ ምን ጎደለ ቢለው ስጋዬ አምጣት አምጣት ይለኛል፣ አካሌ እሷን እሷን ይለኛል። ማን እንደሆነች እንጃ ትናፍቀኛለች። እሷ ስትናፍቀኝ ሰው ያልሆንኩ ይመስለኛል፣ በጣም ይደብረኛል ሲለው ያው ፈጣሪ ሁሉን ስለሚያውቅ በነገሩ ፈገግ ሲል አዳም ወዲያው እንቅልፍ ወሰደው። ከእንቅልፉ ሲነቃ ሔዋንን
እና
እና አንቺ ከሌለሽ ገነት እንኳን ይደብረኛል። አዳም ሔዋንን ከሚወዳት በላይ በዚህ ምድር ላይ አንቺ ሌላ የማፈቅራት ሴት ናት። ግን እባክሽ እባክሽ እሺ በይኝ። አሁን ስለ ፎቁ ነው
እንዴ ከዚህ በኋላ ስለዚህ ፎቅ እንዳታወራ።
ትቼዋለሁ።
Hello፣
ላናግርሽ የምፈልገው ነገር ነበር።
ስለምን ጉዳይ ነው?
በስልክ የሚነገር ነገር አይደለም።
እንግዲህ አሁን መሽቷል።
ጥፋተኞቹ እኛ ነን። ስልካችንን ማጥፋት ነበረብን።
በቃ ለዚህ ነው የፈለጋችሁኝ?
አዎ።
ውጡልኝ፣
ምን አልሽ?
ውጡልኝ።
ምን ነው ተጨባጭ የሆነ የፎቶ ማስረጃ እኮ ይዘናል። ሚስጥሩንም ደርሰንበታል።
ሚኪ እናንተ የምታስቡት አይነት ሰው አይደለም። ሁሉንም ነገር ለእኔ ነግሮኛል። ደላሎቹን ያገኛቸው ለእኔ ሲል ነው፣ ለእኔ ሲል። ቆይ ጎበዜና ቴዲ፣ እናንተ ተስማምታችሁ ነው ሚኪን የጠረጠራችሁት?
ይኸው
ውጡልኝ፣
ምንድን ነው ኤዲ?
አስወጣልኝ።
ጎበዜ ቴዲ ተነሷ። ሰው ቤት ገብቶ አልወጣም ይባላል እንዴ? ተይ ተይ ተይ። ችግር ካለም እዛው ቢሮ መነጋገር ነው የሚሻለው። Privacy የሚባል ነገር የለም እንዴ?
Hello ክንፍዬ።
ተስማማችሁ?
እንዴ አዎ፣ አበባ ይዞ ሰው ፊት ምንድን ነው የምትለኝ?
ትናንትና ለመገናኘት ቀጠሮ አልነበራችሁም እንዴ ከገዢዎቹ ጋር?
ምን መሰለህ ክንፍዬ፣ አትቸኩል።
በዚህ ሁኔታ ላይ
እንዴት አለመቸኮል እችላለሁ? በድሮ ፍቅራችን ብዬሻለሁ። ይህን ቢዝነስ ለሌላ ሰው አሳልፌ እንድሰጠው አታድርጊ።
አሁን ከዛ የተሻለ ነገር ስለተገኘ እኮ ነው። እሺ እሺ።
ማን ነው ክንፈ ነው?
አዎ።
ምን አልሽ?
ምንም አትቸኩል አልኩት።
እንዴ ለምን? ኤዲ፣ ይህን ህንፃ ሌላ ሰው ሳይቀድመን እንደምንም ብለን ተሯሩጠን መሸጥ መቻል አለብን።
አይዞህ ክንፈ ከኔ ሌላ ለማንም የነገረ አይመስለኝም።
ኧረ አይታወቅም። ደላሎች ከወፍም ሊሰሙት ይችላሉ መረጃውን። ይኸውልሽ እንዲህ አይነት ትልቅ ሽያጭ ሊሳካ የሚችለው በ connection ነው። እና አንቺም አሁን የህንፃውን ቦታና ዝርዝር ሳታሳውቂ ትልልቅ ባለሀብቶች ስለዚህ ህንፃ በጥሩ ዋጋ የሚሸጥ ህንፃ መኖር ባለሀብቶች እንዲሰሙ ማድረግ አለብሽ። እኔም በተቻለኝ አቅም አግዝሻለሁ።
ትልልቅ ባለሀብቶች የሚገኙ ትልልቅ ሆቴል።
እኔ አሁን ማሰብ የምፈልገው ስለ እኔና ስለ አንተ ብቻ ነው።
ስለ እኔና ስለ አንቺ ብቻ። የኔና የአንቺ ጉዳይ የት ይሄድብናል?
በፊትም አላምንህም፣ ወደፊትም አላምንህም።
ኤይ፣ ዛሬ ስራ እንሰራለን አይደል? ምንድን ነው ፕሮግራማችን?
አንድ የሚሸጥ ቤት አለ፣ እሱ እናያለን።
ኤዲ፣ የፎቁስ ጉዳይ?
ገዢዎቹን ከሰዓት ቀጥሬያቸዋለሁ። ምሳ እንብላና እንሄዳለን።
በጣም ጥሩ። ምንድን ነው?
ዝም ብሎ ነው። ልብሴ ልልበስ።
እሺ፣ እደውላለሁ። እሺ። አጅሬ ደግሞ ከየት ሰምተህ መጣ? አንተ እኮ የሚሸጥ ቤት ይቅርና የሚሸጥ ፓንትም አያመልጥም።
ትታወቃላችሁ እንዴ?
እንዴ አታውቂው? አትተዋወቁም? ፍሬው ነፋሱን የማያውቅ ደላላ ዛሬ ገጠመኝ። ይሄ እኮ ቂቤን ወተትን ጾም የለውም ብሎ የሚያሳምን ተአምረኛ ሰው ነው።
በቃ እኔ ውጪ ልጠብቅሽ።
ቁጭ በል። ደላላ መሆንህን ለምን እስከ ዛሬ አልነገርከኝ?
አንደኛ አልጠየቅሽኝ፣ ሁለተኛ ብነግርሽም ብዙ ለውጥ ያለው አልመሰለኝም። እንዴ እንዴ እንዴ! ኧረ ቀስ በይ።
ስለ ማንነት ለምን ደበቅከኝ?
ማወቅ የምትፈልጊውን ሁሉ እነግርሻለሁ።
ንገረኝ።
ፍሬሙ ትነግርሻለሁ።
ስትጫወትብኝ ነበር እስከ ዛሬ።
እሺ እሺ፣ ምን ልንገርሽ?
አሳልፈህ ለጓደኞች ሰጥተኸኛል።
አዎ፣ ኧረ በፈጠረሽ ቀስ በይ።
ማሩ የነገረኝ ሁሉ እውነት ነው? እውነት ነው አይደለም?
ማሩ
ስታታልል ስትዋሸኝ ነው የኖርከው።
ነው፣ እውነት ነው።
ውረድልኝ። ዓይንህን ማየት አልፈልግም።
በፈጠረሽ
ምን ነው አምላኬ፣
ኤዲ፣
እንኳንም የክንፈ ህንጻ ሳትበላው ደረስኩ። በልተኸው ቢሆን ኖሮ ጥይት ትበላ ነበረ።
አንድ ጊዜ ብቻ አስቢ።
ውረድልኝ!
አይመስለኝም ነበር ዛሬ እንዲህ ጨልም። አብረኸኝ ቁጭ ብለህ ሕይወትን ስናለ ሐዘንና ደስታ አዝሎ ቆመ ቅኔ ይኸው ባንታየው ጽድቅና ኩነኔ።
ኤዱ፣ ጨለማ ውስጥ ብቻሽ ምን ታደርጊያለሽ? ምንድን ነው? Hi፣ ምንድን ነው? ምን ሆነሻል?
ሰላም ነው።
እንዴ? ቀን እዚህ ቢሮ ብመጣ የለሽም፣ ቤትሽም ሄጄ አጣሁሽ። በዛ ላይ ስልክሽን ዘግተሻል። ምንድን ነው? አሁን እኮ ዝም ብዬ በዚህ ሰልፍ ድንገት ልይሽ ብዬ ነው የመጣው። ደህና ነሽ ግን ኤዲ?
ደህና ነኝ።
Come on ኤዱ፣
Sorry ክንፍዬ፣ የፎቁን ነገር ችላ ብዬው አይደለም።
It's okay። የምትችይውን ያህል ሞክረሻል። Anyway ፎቁ ሊሸጥ ነው። Congra በይ። ከትናንት በስቲያ የሆኑ ሰዎች መጡና ጥሩ ገንዘብ offer አደረጉ።
በደላሎች ነው ያገኘው።
አዎ፣ በጣም ግሩም እና ቀልጣፋ ደላሎች።
ጥሩ፣ ግን እንዳያታልሉ ተጠንቀቅ።
ኤዲ፣ actually አንቺ ጋር የመጣሁት ለዚህ ነው። ነገ ከሰዎቹ የመጨረሻ ስብሰባ ስለምናደርግና በዛውም ውሉን ስለምንፈራረም ሂደቱን እንድታይልኝ ብዬ ነው።
አይ ክንፍዬ፣
Come on, old friend።
ጥሩ፣ እመጣለሁ።
Thank you ኤዲ፣ thank you። Anyways ነገ ጠዋት around 10 o'clock አባዬ ቢሮ እንገናኝ።
Okay.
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 Thank you ኤዲ፣ bye።
Offer ኡን ደግሞ ያመጣልኝ ደላላ እሱ። ይሄ የስራ ባልደረባሽ አለቃዬን surprise ማድረግ እፈልጋለሁ ሲለኝ እጅግ በጣም ደስ አለኝ። Anyways እነዚህ ታታሪና ቀልጣፋ ሰራተኞችሽ ግሩም offer ነው ያቀረቡልኝ። የአለቃ ፊርማ ስለሚያስፈልግ ነው አንቺ እዚህ የተጠራሽው ኤዲ። ይገርምሻል ኤዲ፣ ያመጡልኝ offer ደግሞ ከጠበቅኩት ብር በላይ በመሆኑ የአንቺን ኮሚሽንና ቦነስም ይጨምራል ማለት ነው። Sorry።
ኤዶም ይቅርታ፣ ያጭበረበርኩሽን ብር በ100 እጥፍ አድርጌ መልሼልሻለሁ።
ኮሚሽን ስንት percent ነው የምትወስደው? 50%?
ምንም አልወስድም። ለማሩ ቃል ስለገባሁለት ግን ለእሱ ትሰጪዋለሽ። የትኛውንም ነገር ለመክፈል ዝግጁ ነኝ።
ላደረስክብኝ ኃጢአት በቂ ካሳ ማቅረብ የምትችል ይመስላል? ምንድን ነው ይሄ?
የአባትሽ ገዳይ ነው። ከፍ ያለው ዳሙ ይባላል። መንክር በሚባል ስም ነበር የሚንቀሳቀሰው። ነገሩን ከነገርሽኝ ጀምሮ ማንነቱን ላጣራ ስሞክር ነበር። አባትሽም ባጭበረበረበት አይነት ወንጀል ተከሶ 14 ዓመት ተፈርዶበት እስር ቤት ነው ያለው።
የምትነግረኝ እውነት መሆኑን በምን አውቃለሁ?
ኤዲ፣ ስለ እምነት ያስተማርሽኝ እኮ አንቺ ነሽ። እባክሽን ኤዲ ይቅር በይኝ።
ያ የነገርከኝ ነገር ሁሉ ውሸት ነው። አብረን ያሳለፍናቸው ነገሮች በሙሉ ውሸት ናቸው
እወድሻለሁ ያልኩሽ ግን የእውነቴን ነው። እውነቱን ልንገርሽ፣ በዚህ ሰዓት እዚህ ቦታ ላይ ለመገኘት ከአንቺ ፍቅር ውጪ ሌላ ምንም ምክንያት የለኝም። እባክሽን ይቅር በይኝ።
ብዬሃለሁ።
ታገቢኛለሽ?
ወድጄሃለሁ እኮ፣ አገባሃለሁ።
አንድ ጋብቻ ሁለቴ መንበርከክ አለ እንዴ?
ግን ማን ብዬ ነው የምጠራ?
ፍሬው ፍሬው ነኝ እኔ፣ ወይም ከፈለግሽ ፍርዬ በይ። ፍሬው መንገሻ ነኝ እኔ።
ከዚህ በኋላ አንተን በሌላ ስም መጥራት በጣም ይከብዳል።
በቃ ወይ ዝም ብለሽ ጥሪኝ።
ዝም ብለሽ ጥሪ።
አዎ ማለቴ ስማ አንተ ሰውዬ ምናምን በይ፣ እኔም እሰማሻለሁ። እኔ ደግሞ ኤዲ፣ ፍቅሬ፣ አካሌ፣ ውዴ ምናምን እልሻለሁ።
ስማ ጥሩ ነው።
ስማ ብለሽ ብትጠሪኝ ደስ ይለኛል። እኔም እሰማሻለሁ።
ስማ፣
አቤት።
ከዚህ በኋላ ብትዋሸኝ፣ ብታታልለኝ እገልሃለሁ።
እኔም ካሁን በኋላ አንቺን ከማታልሽ ብሞት እመርጣለሁ። ግን አንድ ነገር እሺ በይ፣ እቺ ነገር ትሸጥ።
ለምን?
ደግ ደጉን አታስብም።
እንሽጠው ብንል ሴት እንሸጠዋለን?
ግድ የለሽም፣ ግድ የለሽም። አንቺ በሀሳብ ተስማሚ እንጂ የት እንደሚሸጥ ለእኔ ተይልኝ።